ወደ ዩኒቨርሲቲ ለመግባት 380 እና ከዛ በላይ ማምጣት ይጠበቅባቸዋል። ይሄ በመጀመሪያው ዙር በተፈጥሮ ሳይንስ የተማሩትን የተፈተኑትን ይመለከታል። በማህበራዊ ሳይንስ መደበኛ ተማሪዎች የመጀመሪያ ጊዜ ፈተና እየወሰዱ ያሉ መደበኛ ተብሎ የሚታወቁት 264 እና ከዛ በላይ ያመጡ በመንግስት ዩኒቨርሲቲዎች ምደባ ያገኛሉ። ለሴቶች 254 እና ከዛ በላይ ምደባ ያገኛሉ። ማህበራዊ ሳይንስ አይነ ስውራን መደበኛ ተፈታኞች 200 እና ከዛ በላይ፣ 200 ማለት ከ400 ውስጥ 50%ቱን ብቻ ያስመዘገቡት እና ከዛ በላይ ያስመዘገቡት ሁሉንም ወደ ዩኒቨርሲቲዎች ቅበላ ያገኛሉ ማለት ነው። ማህበራዊ ሳይንስ በታዳጊ ክልል እና አርብቶ አደር አካባቢ ያሉ ወንድ ተማሪዎች 254 ካመጡ ምደባ ያገኛሉ። የሌሎች ሴቶች 250 50%ቱን ካሟሉ ምደባ ያገኛሉ። እንደዚሁ መስማት የተሳናቸው ተማሪዎች በሁለቱም ጾታ 250 እና ከዛ በላይ ካመጡ ምደባ ያገኛሉ።
ሁለተኛ ዙር ተፈታኞችን በተመለከተ ሚኒስትር ደኤታው እንደገለጹት የተፈጥሮ ሳይንስ መደበኛ ተፈታኞች ለወንዶች 423 እና ለሴቶች 409 እንዲሁም በግል ከፍተኛ ትምህርትን ለመከታተል ለሁለቱም ጾታ 350 ማስመዝገብ አለባቸው ብለዋል።
በታዳጊ ክልሎች ለወንድ 410 እና ለሴት 396 እንደዚሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታ 350 ማስመዝገብ እንዳለባቸው የገለጹት ሚኒስትር ዴኤታው አርብቶ አደር አካባቢዎች ለወንድ 411 እና ለሴት 398 እንደዚሁም በግል ከፍተኛ ትምህርት ለመከታተል ለሁለቱም ጾታዎች 350 ማስመዝገብ አለባቸው ብለዋል።
መስማት ለተሳናቸው ሁለቱም ጾታዎች እንዲሁም በግል ከፍተኛ ትምህርትን ለመከታተል 350፣ በድጋሚ የግል ተፈታኞች ደግሞ ሁለቱም ጾታ 443 እንዲሁም በግል ከፍተኛ ትምህርት ለመከታተል 355 ማስመዝገብ እንዳለባቸው ገልጸዋል። ሌሎች የመግቢያ ነጥቦችንም ዶክተር ሳሙኤል ክፍሌ እንዲህ አስታውቀዋል።
በማህበራዊ ሳይንስ አነስተኛው ማለፊያ ነጥብ 300 ሲሆን ወንዶች በመንግስት ዩኒቨርሲቲዎች ገብተው ለመማር እና ምደባ ለማግኘት 317 ማምጣት አለባቸው። በሴቶች 305 ማምጣት አለባቸው። አይነ ስውራን ተማሪዎች ቀደም ብዬ እንዳነሳሁት አነስተኛውን 50% ካሳኩ ሁሉንም ተማሪዎች እንቀበላለን፣ 250 እና ከዛ በላይ ማለት ነው። በማህበራዊ ሳይንስ ታዳጊ ክልል ያሉ መደበኛ ተፈታኞች 305፣ ሴቶች 300፣ አርብቶ አደር አካባቢ ያሉት 306 ወንዶች፣ ሴቶች 300።